እንደምናላችሁ የተወደዳችሁ የድሬ ቲዩብ ተከታታዮች፣ የመጋቢት 18 2010 ዓ.ም የከሰዓት የዜና እወጃችን ተገናኝተናል። አሁንም ዜናውን እየመራው በርናባስ ሞላ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። የቀድሞ የሶማሌ ፕሬዝዳንት የአሜሪካ መግቢያ ቪዛ ተከለከሉ። የቀድሞ የሶማሌ ፕሬዝዳንት ሐሰን ሼክ መሐመድ የአሜሪካ መግቢያ ቪዛ መከልከላቸው ተሰምቷል። የቀድሞ የሶማሌ ፕሬዝዳንት ሐሰን ሼክ መሐመድ ቪዛ የተከለከሉበት ፕሬዝዳንት ዶናልድ ትራምፕ በሙስሊም ሀገራት ላይ የጣሉት የጉዞ ክልከላ ስር ነው ተብሏል። የፕሬዝዳንቱ ትራምፕ ክልከላም በከፍተኛ ባለስልጣን ደረጃ ባለ ግለሰብ ላይ ሲጣል ይህ ለመጀመሪያ ጊዜ እንደሆነ ነው የተገለጸው። የቀድሞ የሶማሌ ፕሬዝዳንት ሐሰን ሼክ መሐመድም ሶማሌ በመስቀለኛ መንገድ ላይ የድህረ እርስ በርስ ጦርነት ፈተናዎችና እድሎች በሚል ርዕስ በአሜሪካ በተዘጋጀው መድረክ ላይ በነገው ዕለት ማብራሪያ ለመስጠት ነበር የአሜሪካ ጉዟቸውን ያቀዱት። የመድረኩ አዘጋጅ በፌስቡክ ገጻቸው ላይ እንዳስታወቁት የቀድሞ የሶማሌ ፕሬዝዳንት ሐሰን ሼክ መሐመድ የውጭ ሀገር አሸባሪዎችን ወደ አሜሪካ እንዳይገቡ ለመከልከል ባወጣው የጉዞ ክልከላ ስር አሜሪካ እንዳይገቡ መታገዳቸውንም አስታውቋል። የፕሬዝዳንቱ መታገድ ተከትሎም በሶማሊያ ዙሪያ ሊዘጋጀው የነበረው መርሃ ግብርም መሰረዙ ተሰምቷል። የአሜሪካ የጉዞ ክልከላ ከተጣለባቸውና ዜጎቻቸው ወደ አሜሪካ እንዳይገቡ ከተከለከሉት ሶስት ሀገራት ውስጥም ሶማሊያ አንዷ እንደሆነች ይታወቃል። የወቅቱ የሶማሌ ፕሬዝዳንት መሐመድ አብዱላሂም በሀገሪቱ ላይ የተጣለውን የጉዞ ክልከላ እንዲነሳ ትኩረት ሰጥተው እየሰሩ ነው ተብሏል። የቀድሞ ፕሬዝዳንት ሐሰን ሼክ መሐመድም የመግቢያ ቪዛ ሲከለከሉ ይህ ሁለተኛ ጊዜ ነው የተባለ ሲሆን ከዚህ ቀደም ወደ ስዊድን ሊያደርጉት የነበረውን ጉዞ በቱርክ አንካራ የሚገኘው የስዊድን ኤምባሲ ፓስፖርታቸውን ውድቅ አድርጎባቸው ነበር። የቀድሞ የሶማሌ ፕሬዝዳንት ሐሰን ሼክ መሐመድም ወደ አሜሪካ እንዳይገቡ ስለመከልከላቸው እስካሁን የሰጡት አስተያየት የለም ነው የተባለው። የሩሲያ ዲፕሎማቶችን ከሀገር ያስወጡ ሀገራት 20 ደርሰዋል። የሩሲያ ዲፕሎማቶችን ያባረሩ ሀገራት አውስትራሊያን ጨምሮ 20 በላይ መድረሳቸውን ተነግሯል። ሩሲያ በእንግሊዝ የሚኖረውን የቀድሞ ሰላያውያንና ሴት ልጅን በነርቭ ጋዝ መርዛለች የሚል ውንጀላ ተከትሎ ነው የአገሪቱ የሩሲያን ዲፕሎማቶችን ያባረሩት። ይህንን ተከትሎ ከ100 የሚበልጡ ሩሲያውያን ዲፕሎማቶች ከ20 ሀገራት የተባረሩ ሲሆን እርምጃውም አሜሪካና የአውሮፓ ህብረት ሀገራትም በጋራ የወሰዱት ነው ተብሏል። አውስትራሊያም ሩሲያ የፈጸመችውን ተግባር በመኮነን ሁለት የአገሪቱ ዲፕሎማቶችን ከሀገር እንደምታስወጣ አስታውቃለች። የአውስትራሊያው ጠቅላይ ሚኒስተርም በሩሲያውያን ሰላይ ላይ የተፈጸመው ጥቃት እንዳሳዘናቸው በመግለጽ ጥቃቱን በሁላችን ላይ የተቃጣ ነው ብለዋል። ሩሲያ በበኩሏም እየተወሰደባት ያለው እርምጃ ተገቢ ያለመሆኑንም ገልጻለች። በሩሲያውያን ሰላይ ሰርጌና በሴት ልጅ ዩሊያ ላይ በደቡባዊ እንግሊዝ በተፈጸመው መርዛማ የነርቭ ጋዝ ጥቃት ላይ ምንም ሚና እንዳልነበራት አስታውቃለች ነው የተባለው። አባትና ልጅ በጥቃቱ ክፉኛ የተጎዱና አስጊ ደረጃ ላይ እንዳሉ የተገለጸ ሲሆን አሁን ላይ ግን በተረጋጋ ሁኔታ በሆስፒታሉ ሕክምና እየተከታተሉ እንደሆነ ተገልጿል። ፊቱን በሙሉ በመነቀስ መልኩን የቀየረው ግለሰብ። በዓለም ላይ ሰውነታቸውን በንቅሳት በማጌጥ ዝናን የተጎናጸፉ ከዚያም አለፍ ሲልም ስማቸውን በዓለም የድንቃድንቅ መዝገብ ያሰፈሩ ግለሰቦች በርካታ ናቸው። የ32 ዓመቱ አዳም አይኖቹን ጨምሮ ፊቱን ሙሉ በሙሉ በመነቀስ በቴክኖሎጂ ታግዞ የተቀነባበረ ስዕል እስኪመስል ድረስ መልኩን ቀይሯል። አዳም የንቅሳት ተግባሩን የጀመረው የ20 ዓመት ልጅ በነበረበት ወቅት ሲሆን ይህም በእጁ ላይ እኔ ነኝ ወይም I am የሚል ትንሽ መልእክት የያዘ ንቅሳት ነበር። ይሁን እንጂ ይችን ንቅሳት እንደመነሻ በመጠቀም እስከ 32 ዓመቱ ድረስ ሰውነቱን የመነቀስ ተግባሩን አላቆምም ነው የተባለው። በዚህም በአሁኑ ወቅት 90% ሰውነቱን በንቅሳት የተሸፈነ ሲሆን ንቅሳቱም 99% ለማድረስ እቅድ እንዳለው ተናግሯል። አዳም በንግግሩም በንቅሳት እቅድ ያልተካተተው ቀሪው 1% የሰውነት ክፍሉም ሚስጥር ነው ተብሏል። ቱርካዊ የዓለማችን ባለረጅም አፍንጫ። ቱርካዊ ምህመት የዓለማችን የረጅም አፍንጫ ባለቤት ነው። 8.8 ሴንቲሜትር በሚረዝመው አፍንጫ ነው ምህመት የረጅም አፍንጫ ባለቤት ያደረገው። የምህመት አፍንጫ የተለካው እንደ አውሮፓውያን አቆጣጠር በ2010 ዓ.ም በጣሊያን ሮም ከተማ ሲሆን በወቅቱ በቀጥታ የቴሌቪዥን ስርጭት ተላልፎ እንደነበር ይታወሳል። ምህመት ብቸኛው የዓለማችን የረጅም አፍንጫ ባለቤት አይደለም የሚሉ መረጃዎችም በወቅቱ ተይዘው ነበር። እንደ አውሮፓውያን አቆጣጠር በ1970 እንግሊዛዊ የሰርከስ ተጫዋች ቶማስም 19 ሴንቲሜትር ወይም ደግሞ 7.5 ኢንች የሚረዝም አፍንጫ ነበረው ተብሏል። 23ኛውን የዓለም የግማሽ ማራቶን ውድድር በአንደኝነት ያጠናቀቀው የኢትዮጵያ የልዑካን ቡድን አቀባበል ተደረገለት። ለ23ኛ ጊዜ በስፔን በተካሄደው የዓለም የግማሽ ማራቶን ውድድር ላይ በመካፈል ውድድሩን በአንደኝነት ያጠናቀቀው የኢትዮጵያ የልዑካን ቡድን ዛሬ ማለዳ በአዲስ አበባ ገብቷል። ቡድኑ አዲስ አበባ ሲገባም በቦሌ ዓለም አቀፍ አውሮፕላን ማረፊያ ደማቅ አቀባበል ተደርጎለታል። ለቡድኑ በአራራት ሆቴል በተዘጋጀው የእንኳን ደስ አላችሁ መርሃ ግብር ላይም የማበረታቻ ሽልማት እንደተበረከተላቸው ተገልጿል። ሚኒስቴር መስሪያ ከኢትዮጵያ አትሌቲክስ ፌዴሬሽን ጎን በመሆን ድጋፉን ይበልጥ አጠናክሮ እንደሚቀጥል አስታውቋል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት አትሌት ኃይሌ ገብረስላሴ በበኩሉም ድላችን የሀገራችን ሕዝብ ነው፣ አኮርታችሁናል ሲሉ ተናግረዋል። ይሁንና ዛሬ የበለጥናቸው ሌሎች ሀገራትም ዝም ብለው የማይጠብቁን በመሆኑ አሁን ጥረታችን አጠናክረን እንደገና በዓለም አደባባይ የሀገራችንን ስምና ሰንደቅ ዓላማ ከፍ ለማድረግ ከፍተኛ ጥረት እንደሚጠበቅብን ማወቅ ያስፈልጋል ብለዋል። በመጨረሻም ለአትሌቶችና ለልዑካን ቡድን የማበረታቻና የገንዘብ ሽልማት እንደተበረከተላቸው ከፌዴሬሽኑ ያገኘነው መረጃ ያመለክታል።